نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች እንደምን አላችሁ? ይህ ዘወትር ከሰኞ እስከ ሐሙስ በዚህ ሰዓት የሚቀርብላችሁ ቁርአን እንድትናበቡ የተሰኘው የቀጥታ ስርጭት ፕሮግራማችን ነው። ኢንሻአላህ ዛሬም ልክ እንደ እስከዛሬው የተጅዊድን አህካሞችን እንመለከትና ከዛ በኋላ ወደ ተግባር እናልፋለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ግብዣዬ ነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በድጋሚ السلام عليكم ورحمة الله وبركاته። እንግዲህ ያው እንደሚታወቀው ይህ ፕሮግራማችን የተጅዊድን ህግጋቶችን እየተማማርን የምናሳልፍበት ፕሮግራም እንደሆነ ታውቃላችሁ። በአሳለፍነው ፕሮግራማችን ስለ መኻሪጁል ሑሩፍ አጠናቀን ወደ ሲፋት አልሑሩፍ መሸጋገራችን የሚዘነጋ አይደለም። ሲፋት አልሑሩፍ በተመለከተ ምን ማለት እንደሆነ፣ ይህንን ሲፋት አልሑሩፍን ማወቁ የሚያስገኘው ጠቀሜታ እና እንደዚሁም ደግሞ በሲፋት አልሑሩፍ በሁለት እንደሚከፈል ክፍሎቹም ደግሞ እነማን እንደሆኑ ጠቅሰን ነበር። ስለዚህ ኢንሻአላህ ያው መግቢያ ላይ ማስረዘም አልፈልግም። ቀጥታ ወደ ትምህርቱ ነው የማልፈው ማለት ነው። ግን ያው ለማስታወስ እየረዳችሁ ዘንድ ማለት ነው፣ ሲፋት አልሑሩፍ ወይም የፊደላት ባህሪዎች በሁለት እንደሚከፈሉ ከዚህ በፊት ታስታውሳላችሁ። የመጀመሪያው قسم صفات لها ضد፣ ሁለተኛው صفة لا ضد لها። እነዚህ ሁለቱ በሁለት ክፍል ነው የሚከፈለው። ተቃራኒ ያላቸው የፊደላት ባህሪያት እና ተቃራኒ የሌላቸው የፊደላት ባህሪያት ተብለው ለሁለት ይከፈላሉ። ለሁለት ይከፈላሉ። እያንዳንዳቸውን በዝርዝር እንመለከታለን። በመጀመሪያው ክፍል የምናገኘው ወይም ደግሞ ተቃራኒ ያላቸው የፊደላት ባህሪዎች በተመለከተ ሸይኹ ከዚህ በፊት ጠቅሻላችሁ ነበረ። በጀዘሪ መጽሐፋቸው ወይም በሙቀደመቱ አልጀዘሪያ ላይ አስፈረውታል። صفاتها جهر ورخو مستفل منفتح مصمتة والضد قل ይላሉ። صفاتها أي صفات الحروف ማለት ነው። የፊደላት ባህሪዎች ማለት ነው። جهر ጀህር ነው። رخو ረኻዋ አለ። مستفل እስቲፋል አለ። منفتح انفتاح፣ مصمتة إصمات። እነዚህ የተጠቀሱት አምስቱ ተቃራኒ ያላቸው የፊደላት ባህሪ ናቸው። ጀህር የሚለው የትንፋሽ መገታት ማለት ነው። ሪኽው ማለት ደግሞ የድምፅ ፍሰት ነው። ሙስተፊል ማለት ደግሞ የድምፅ ዝቅታ ማለት ነው። ሙንፈቲሕ ማለት ደግሞ እሱን ኢንሻአላህ ወደፊት በዝርዝር ነው የምንመለከተው። እንዲሁም ደግሞ ሙስመተ የሚባሉ እነዚህ አምስቱ የሲፋት አልሑሩፍ ናቸው፣ ተቃራኒ ያላቸው የፊደላት ባህሪያቶች ናቸው። ከዛው ቀጥሎና ወዲደ ቁል የነዚህ ተቃራኒ ደግሞ እንደሚከተል ያስቀምጡታል። መህሙሱሃ፣ ይህ መህሙስ የሚባለው የጀህር ተቃራኒ ነው። ፈሐተሁ ሸኽሱን ሰከት። መህሙስ አልሑሩፍ አልመህሙሰ እነማን ናቸው? ፈሐተሁ ሸኽሱን ሰከት። በእነዚህ አሁን በተጠቀሱት ከሊማዎች ውስጥ ተጠቃሎ የሚገኙ ፊደላቶች የሀምስ ፊደላቶች ናቸው። ሸዲዱሃ ለፍዙ አጅድ ቀጢን በከት፣ የሸዲድ ፊደላቶች ወይም ደግሞ ሸዲድ ባህሪ ያላቸው ፊደላቶች አጅድ፣ ቀጢን፣ በከት፣ እነዚህ በእነዚህ ከሊማዎች ውስጥ ተጠቃሎ የሚገኙ ፊደላቶች ናቸው። እንዲሁም ደግሞ ወበይነ ሪኽዊን ወሸዲድ ሊን ዑመር፣ በሽዳና በረኻዋ መካከል የሚገኘው ደግሞ በይንያ የሚባለው ሊን ዑመር የተሰኙትን ፊደላቶችን ይዘዋል። ወሰብዑ ዑልዊን ኹሳ ضغጢን ቂድ፣ እነዚህ ደግሞ ወሰብዑ ዑልዊን የሚሉት እነዚህ በሰባቱ የከፍታነት ባህሪ ያላቸው ደግሞ ኹሳ ضغጢን ቂድ በሚሉት ከሊማዎች ውስጥ ተጠቃሎ የሚገኙት ፊደላቶች ናቸው። ሐሰር ወሳዱ ዳዱን ጣኡ ዳኡ ሙጥበቃ ወፈረ ሚን ሉቢ ልሑሩፍ ልሙዝለቃ የሚሉ ደግሞ ሳድ፣ ዳድ፣ ጣ እና ዛ የኢጥባቅ ባህሪ ያላቸው ሲሆኑ ፈራ ሚን ሉብ የሚሉት ደግሞ በእነዚህ ከሊማዎች ውስጥ የተጠቃሉ ፊደላቶች የኢዝላቅ ባህሪ ያላቸው ፊደላቶች ናቸው። እያንዳንዱን ኢንሻአላህ ተቃራኒ ያላቸውን ፊደላቶችን በዝርዝር እንመለከታለን። እንደገና ወደ ኋላ አንመለስም ማለት ነው። ስለዚህ አሁንም ቀድሜ ለማስታወስ የሀምስ ተቃራኒ ጀህር ነው። የሀምስ ተቃራኒ ጀህር ነው። የሽዳ ተቃራኒ ረኻዋ ነው። በመካከላቸው በይንያ የሚባል ባህሪ አለ። እንዲሁም ደግሞ ሶስተኛ አልእስቲዕላ ነው። ተቃራኒው እስቲፋል ነው። አራተኛ አልኢጥባቅ ሲሆን ተቃራኒው አልኢንፊታሕ ነው። አምስተኛ አልኢዝላቅ ሲሆን ተቃራኒው አልኢስማት ነው። ይሄ አምስተኛው በፊደላት ድምፅ ላይ ምንም አይነት ተእቲር አለመኖሩን ከዚህ በፊት ዳሰሳ አድርጌላችሁ ነበር። ኢንሻአላህ ወደፊት ደግሞ በዝርዝር እንመለስበታለን። በቅድሚያ ወደ መጀመሪያው ተቀምጠው ባህሪ እናልፋለን። እሱም ምንድነው? አልሀምስ፣ ማ ሁወ አልሀምስ የሚለውን ኢንሻአላህ እናያለን ማለት ነው። ሀምስ የመጀመሪያው ባህሪ የሚያጠነጥነው በትንፋሻቸው ዙሪያ ላይ የትንፋሽ ሁኔታ በፊደላቶች ምን እንደሚመስል የሚገልጽ ነው። ይህ ሲባል ፊደላቶች 17 ባህሪዎች የተላበሱ ናቸው ተብሎ እዚህ ቦታ ላይ ሲጠቀሱ ሁሉም የየራሱ የሆነ part አለው። አሁን ለምሳሌ 29ኙን ፊደላቶች ነው የምናገኘው። ምሳሌ ለ29ኙ ፊደላቶች፣ 29ኙ ፊደላቶች በትንፋሽ ዙሪያ ላይ የሚኖራቸው ባህሪ ምንድን ነው? ምሳሌ እኔ በቁመት ዙሪያ ላይ ቁመቴ ይሄን ያክል ነው፣ ወርዴ ይሄን ያክል ነው ተብሎ ይጠቀሳል። ይሄ በቁመት ዙሪያ ላይ እንትን የሚል ነው። ሁለተኛ እንደገና ደግሞ በወዝን በክብደት በተመለከተ ደግሞ ወዝኔ ይሄን ያክል ነው ተብዬ እገለጻለሁ። እኔው ራሴ ሙሉ ማለት ነው። ከዛ እንደገና ደግሞ በሌላ system እንደገና ያለውን በስፋት በዛ እያለ ይቀጥላል ማለት ነው። እዚህም ላይ የአጠቃላይ የአረበኛ ፊደላት ማለት ነው መጀመሪያ የትንፋሽ ሁኔታ ምን አይነት ባህሪ ያላቸው እያንዳንዱ ፊደላቶች ይገለጻሉ ማለት ነው። ከዛ በኋላ እንደገና ወደ ድምፅ ይሄዳል። ከዛ እንደገና ወደ ድምፅ ከፍታ ዝቅታ እንሄዳል። ከዛ እንደገና ደግሞ ወደ ኢጥባቅ አለ። ከዛ እንደገና ወደ የሚቀጥለው ባህሪ እንፊታህ እናልፋለን ማለት ነው። ስለዚህ ምን ማለት እንደሆነ እንዲህ እያልን እየተነጋገርንበት የምናልፍ ነው የሚሆነው ማለት ነው። በቅድሚያ አልሀምስ ማለት አልሀምስ አንዱ ተቃራኒ ካላቸው የፊደላት ባህሪያቶች ውስጥ ነው። አልሀምስ ማለት ሀምስ ማለት በቋንቋ ምሁራኖች ገለጻ ልክ መጽሐፋቸው ላይ እንደተቀመጠው 68ኛ ገጽ ላይ በአረብኛ ቋንቋ አልሀምስ ማለት አልኸፋ ማለት ነው። መደበቅ ወይም መሸሸግ የሚለውን ትርጓሜ ይይዝልናል። ወደ ተጅዊድ ምሁራኖች ስንመጣ ግን ይላል፣ በፊደሉ መውጫ ቦታ ላይ ያለው መደገፍ ደካማ በመሆኑ ምክንያት የፊደሉን ወይም ፊደሉን በመናገር ጊዜ የአየር ፍሰት፣ እዚህ ላይ ያዙልኝ፣ የአየር ፍሰት ወይም መለቀቅና የድምፅ አውታሮች አለመንቀጥቀጥ ማለት ነው። ያ ማለት ምንድን ይላሉ? الهمس هو الخفاء في السمع نتيجة الانفتاح الوترين الصوتيين وعدم اهتزازهما وجريان كثير لهواء النفس ይላሉ። ምንድን ማለት ነው? الخفاء في السمع በመስማት ዙሪያ ላይ ደካማ የሆነ የተሰሚነት ሂደት ያለው የሆነ ነው። ደካማ ነው በመስማት ዙሪያ ላይ፣ ያኔ ብዙ ጎልቶ አይሰማም። ጎልቶ የሚወጣ አይነት እንትን የለውም፣ አየር የለውም። ሁለተኛ ነገር እንደገና ደግሞ ያ የተከሰተበት ምክንያት የመድከሙ ምክንያት ደግሞ አውታር ሰውትያን የሚባል አለ፣ ወይም ደግሞ የድምፅ አውታሮች የሚባሉ። እነዚህ የድምፅ አውታሮች በመከፈታቸው ምክንያት እነዚህ የድምፅ አውታሮች ሲከፈቱ ትንፋሽ እንደፈለገ የመውጣት ሂደት አለው፣ ወይም ደግሞ የትንፋሽ ግፊት ይታይበታል። የትንፋሽ ግፊት የዛኔ ምን ይሆናል? ምንም አይነት የሆነ ድምፁ እንዲጎላ የሚያደርገው ነገር የለም። አንድ ነገር ሲጣበብ ድምፁ እየጎላ የመሄድ ሂደት አለው። ሲከፈት ደግሞ አሁን ለምሳሌ አንድ ሰው ፉጭት ማሰማት ቢፈልግ አጣቦ ነው አይደለ? ድምፅን በጣም በጠባብ ሁኔታ በማውጣት ነው ድምፁ በጣም እንዲጎላ አድርጎ የሚወጣው። እዚህም ላይ ይህ አውታር ሶትያ የሚባለው በተለይ በሶት በማውጣት ዙሪያ ላይ ከፍተኛ ሚና የሚጫወት ነው። ማንኛችንም ልክ ይህንን ድምፅ ስናወጣ ይሄ አውታር ሶትያ ነው የሚባለው። የድምፅ አውታሮች ባይኖሩ ኖሮ እንደዚህ ድምፃችን አጉልተን ማውጣት አንችልም ነበርና ትልቁን የድምፅን ሚና የሚወስድ የሆነ ነው ይሄ አውታር ሶትያ ነው የምንለው። ስለዚህ ይህ የድምፅ አውታሮች ሙሉ በሙሉ ክፍት ናቸው፣ ክፍት ናቸው። በቂ የሆነ የትንፋሽ መውጫ ቦታ አለው። በዚህን ጊዜ ድምፅ በጣም በግፊት የመውጣት ሂደት አለው። ለምን? ክፍት ቦታ ስላገኘ ማለት ነው። ሌላው እንደገና ወዓደም እህቲዛዚሂማ፣ እነዚሁ የድምፅ አውታሮች ደግሞ የእርግብግብታነት ባህሪ የላቸውም፣ አይርገበገቡም፣ ምንም አይነት ስሜት አያሳዩም። በጉሮሮ ላይ እዚህ ላይ ኢንሻአላህ እንመለስበታለን ወደ ምሳሌው። የድምፅ አውታሮች የሚባሉት ደግሞ የመርገብገብ ወይም የርግብግብታ አይነት ባህሪም አያሳዩም። እንዲሁም ደግሞ ወጀረያኒ ከቲሪን ሊልሀዋኢ ነፈስ፣ ይህ በድምፅ አውታሮች መከፈት አማካኝነት በጣም ግፊት ያለው የሆነ የድምፅ ፍሰትም ይከሰታል። የድምፅ ፍሰት ይከሰታል። ይህንን በምሳሌነት እንመለከታለን። እንደ አጠቃላይ ሀምስ የሚለውን የምትይዙት የአየር ፍሰት ነው የምትሉት። የአየር ፍሰት ነው የምትሉት። የአየር ፍሰት ብላችሁ የያዙት አስለን ማለት ነው። ጠይብ፣ ይሄ የሆነበት ምክንያት፣ የአየር ፍሰት የሆነበት ምክንያት ለምንድን ነው ወደሚለው ጥያቄ ስንመጣ እነዚህ የድምፅ አውታሮች የሚባሉት ሙሉ በሙሉ ክፍት በመሆናቸው ነው። እንዲሁም ይህ አየር ፍሰት ብቻ በቂ አይደለም ለመያዝ ማለት ነው። አየር ፍሰት ብቻ ብንይዝ ምናልባት በተወሰነ መልኩ የዚህ ተቃራኒ የሆነው ባህሪ ሊኖረው ስለሚችል የበለጠ ልንለይበት የምንችለው ደግሞ ወዓደም እህቲዛዚሂማ፣ እነዚሁ የድምፅ አውታሮች የመርገብገብ ወይም የርግብግብታ አይነት ባህሪ የላቸውም። ኢንሻአላህ ወደ ምሳሌው ስንመጣ የበለጠ ግልጽ ይሆንላችኋል። ስለዚህ የአየር ፍሰት ብለን እንይዘዋለን ማለት ነው። ማንን? የሀምስ የሚባለውን ባህሪ። ለአየር ፍሰት ተቃራኒው ምንድን ነው? የአየር መገታት ነው አይደለ? ስለዚህ ተቃራኒውን እንመጣበታለን። ጠይብ፣ ይህ ባህሪ ያላቸው ወይም ደግሞ የትንፋሽ ፍሰት ያላቸው ፊደላቶች እነማን ናቸው ወይም ስንት ናቸው ወደሚለው ስንመጣ ሼኹ መህሙሱሃ ፈሐተሁ ሸኽሱን ሰከት ብለው ያመጡታል። የሀምስ ባህሪ ያላቸው ፊደላቶች ፈሐተሁ ሸኽሱን ሰከት፣ በእነዚህ በተጠቀሱት ከሊማዎች ውስጥ የሚገኙት አጠቃላይ ፊደላቶች ማለት ነው። እነማን ናቸው? ፋ፣ ሐ፣ ተ፣ ሀ፣ ሺን፣ ኸ፣ ሷድ፣ ሲን፣ ካፍና ታ ናቸው። እነዚህ 10ሩ ከ29ኙ ፊደላቶች ውስጥ ማለት ነው። ከ29ኙ ፊደላቶች ውስጥ እነዚህ 10ሩ የትንፋሽ ፍሰት አለባቸው። የአየር ፍሰት ወይም የትንፋሽ ፍሰት አለባቸው። ግልጽ ነው። ስለዚህ ምንድነው ማለት ነው? እነዚህ የሀምስ ባህሪ አላቸው እንላለን። ጠይብ፣ ይህ የትንፋሽ ፍሰት የትኛው ነው? በተጨባጭ የትኛው መሆኑን ለማረጋገጥ ምሳሌ ሺንን መውሰድ እንችላለን። ከነዚህ ውስጥ ፋ፣ ሐ፣ ተ፣ ሀ፣ ሺን፣ ኸ፣ ሷድ፣ ሲን፣ ካፍ፣ ታ ብለን ነበረ አይደል እንዴ? ጠይብ፣ ስለዚህ ከነዚህ ውስጥ ምሳሌ ፋን አው ደግሞ ሽንን ብንወስድ እናንብበው። ሽንን ሱኩን አድርገን እንመልከት። አሽ አሽ። ሹፉ፣ ምን ታደርጋላችሁ መሰላችሁ? አንደኛ ልክ እጃችሁ አለ አይደለ፣ ወደ አፋችሁ እንደዚህ አድርጋችሁ ታስጠጋላችሁ። የመጀመሪያው ምሳሌ ማለት ነው። አሽ የሚለውን ልክ እንደዚህ አድርጋችሁ አንብቡት። አሽ አሽ አሽ። ጠይብ፣ ይህ እንደዚህ ብላችሁ በምታነቡበት ጊዜ በጣም ብዙ የሆነ የትንፋሽ ፍሰት እናገኛለን አናገኝም? አናገኝም አትሉኝም? እናገኛለን። በጣም በብዙ። አሽ። ሹፉ እንዴት እንደሚነፍስ። አሽ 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 አሽ። አያችሁት? ጠይብ፣ ይህ የመጀመሪያው መገምገሚያችን ነው። ይሄ ምን እንለዋለን? የትንፋሽ ፍሰት ሂደት ማለት ነው። ሁለተኛው ወዓደም እህቲዛዚሂማ ያለው ደግሞ የድምፅ አውታሮች ምንም አይነት እርግብግብታ አያሳዩም። ጠይብ፣ ይህን ደግሞ ለመለካት ምናደርጋለን? ልክ ይሄ ጉሮሯችሁ አለ አይደለ? ወይም ሐንጀራ የሚባለው ላይ እሱ ላይ ልክ እንዳደረጋችሁ ትይዛላችሁ። እንደዚህ አድርጋችሁ ከያዛችሁ በኋላ አሽ ብላችሁ አንብቡ። አሽ አሽ ስትሉ የሚርገበገብ አይነት ሂደት አለው የለውም? በዚህ በጉሮሯችን ላይ ወይም ሐንጀር በሚባለው ቦታ ላይ የርግብግብታ አይነት ስሜት ይሰማል አይሰማም? ምንም አይነት ነገር የለም። አሽ። ሐታ ይህ የትንፋሹ ፍሰት የትንፋሹ ግፊት የሚጀምረው የት ነው? በሽን መውጫ ላይ ነው። ሽን የሚወጣው በየት ነበረ? በመካከለኛው የምላሳችን ክፍል ነበር። ስለዚህ ከመካከለኛው የምላሳችን ክፍል ጀምሮ ነው ድምፅ እንደ ጉድ እየተጋፋ የሚወጣው አይደል? ስለዚህ አሽ ስንል ምንም አይነት ወደታች የሚወርድ ስሜት የለም። ርግብግብታ ወላ እንቅስቃሴ ምንም አይነት ነገር አናገኝም። ጥርት ያለ ነው። ስለዚህ የትንፋሽ ፍሰት እና ሾፎ የትንፋሽ ፍሰት እና ትንፋሽ ፍሰት ሲባል በጣም በኃይለኛው ማለት ነው። በኃይለኛው የትንፋሽ ግፊት ያለው የሆነ የአየር ፍሰት እና የድምፅ አውታሮች አለመርገብገብ ምን ይባላል? ሀምስ ይባላል። ጠይብ፣ አሁንም ገና ይህንን ባህሪ የትኛው ነው የሚለው ገና አለየ ነው። ልብ በሉ። አሁንም አሽ አሽ ስንል ልብ በሉ። አሽ ስንል ይህ የትንፋሽ ፍሰት ሂደት አለ፣ በጣም በኃይለኛው ማለት ነው አይደለ? ይሄ በኃይለኛው ትንፋሽ የመውጣቱ ሂደትና ይህ ትንፋሽ የሚወጣው ሂደትና እንዲሁም ደግሞ የጉሮሮ ላይ የሚገኘው ሐንጀር ላይ የሚገኘው የድምፅ አውታሮች አለመርገብገብ ሂደት ምን ይባላል? ሀምስ ይባላል። ሀምስ ይባላል። ጠይብ፣ አሁን ለይታችሁታል። ይሄን ሀምስ የሚባለው አካል የትኛው እንደሆነ። ሀምስ የሚባለው አካል የትኛው ነው? እሽ እሽ ሽ ብለን የምናገኘው ይሄ በጣም በኃይለኛው በጉልበት ተጋፍቶ የሚወጣው ትንፋሽና አለመርገብገቡ ሂደት ሀምስ ይባላል ማለት ነው። ይህንን በቀላሉ መያዝ የሚከብዳቸው አይመስልም። ምሳሌ ፋን እንመልከት። አፍ አፍ። ሹፉ፣ ፋን ስናነብ አሁንም ፋን ስናነብ አፍ ስንል በጣም ብዙ የሆነ የትንፋሽ ፍሰት ሂደት አለ። የትንፋሽ አፍ ስንል ማለት ነው። እንዲሁም ደግሞ ጉሮሯችን ላይ ሐንጀር ላይ ይዘን አፍ ስንል ፋን ስናነብ የድምፅ አውታሮች መርገብገብ ሂደት አለ የለም? ምንም አይነት እንቅስቃሴም ሆነ እርግብግብታ አናገኝም። ስለዚህ ይሄ ምን እንለዋለን? ይህን ባህሪ ምን እንለዋለን? ሀምስ እንለዋለን። ከባድ ነው? በጣም ቀላል ነው። ስለዚህ ሀምስ ማለት የትንፋሽ ፍሰት እና የድምፅ አውታሮች አለመርገብገብ ማለት ነው።
የድምፅ አውታሮች አለመርገብገብ በቀላሉ። ለምንድን ነው የትንፋሽ ፍሰት የተከሰተው? በጣም የሆነ የትንፋሽ ፍሰት የተገኘው ለምንድን ነው ወደሚለው ጥያቄ ከተገባ የድምፅ አውታሮች ሙሉ በሙሉ ክፍት በመሆናቸው ነው። ክፍት በመሆናቸው የዛኔ ምንም የሚያግተው ነገር ስለሌለ ትንፋሽ እንደ ልቡ የመውጣት ሂደት ይስተዋላል ማለት ነው። ግልጽ ነው አይደለ? ሁለተኛ ያ በሚሆኑበት ጊዜ ይህ እንደገና ደግሞ የድምፅ አውታሮች አይርገበገቡም። ልክ ትንፋሽ የሚወጣው በግፊት ከፊደሉ መውጫ ጀምሮ ያለው ነው። ከፊደሉ መውጫ ጀምሮ ያለው ነው። ስለዚህ ምንድነው ምንም አይነት በድምፅ አውታሮች ላይ የሚያሳየው እርግብግብታ አይኖርም። ስለዚህ ሁሉም ፊደላቶች ምሳሌ አፍ አፍ፣ ሌላው እንደገና አህ አህ፣ እዩት፣ አስ አስ፣ ሌላው አህ አህ፣ ሌላው እንደገና አሽ አይተነዋል፣ ሄደም አኽ፣ እንዲሁም ደግሞ ሳድ አስ፣ ሲን አስ፣ ካፍ አክ፣ ይህንም ኢንሻአላህ እንመለስበታል። አት አት አክ፣ አያችሁት አይደለ? ስለዚህ ምንድነው እነዚህ ሁሉም 10ሩ ፊደላቶች የትንፋሽ ፍሰት አለባቸው። እንዲሁም ደግሞ የድምፅ አውታሮች ምንም አይነት እርግብግብታን አያሳዩም። ይህ ባህሪ ምን እንለዋለን? ሀምስ እንለዋለን። ምንም አይነት ሌላ የሚከብድ ነገር የለውም። ስለዚህ የትንፋሽ ይህ ፍሰቱ እና የድምፅ አለመርገብገቡ ሂደት ሀምስ ይባላል። አለቀ። ምንም ሌላ ነገር እንትን የሚለው ነገር የለም። ጠይብ፣ በፎቶ ምሳሌ የሽንን ምሳሌ ወስደን እንመለከታለን ማለት ነው። ኢንሻአላህ በሀምስ ጊዜ የድምፅ አውታሮች ይከፈታሉ ብለናል። ለምን? የትንፋሽ የመፍሰሱ ዋነኛው ምክንያት የድምፅ አውታሮቹ ሙሉ በሙሉ የመከፈት ሂደት ነው። ስለዚህ ኢንሻአላህ የመጀመሪያውን ምስል እንመልከት። أعطني الصفحة الأولى. طيب የመጀመሪያውን ፎቶ እዚህ ላይ እንደምትመለከቱት شوفوا አሽ የሚለው በሽን ምሳሌ የተሰራ ነው። በቀስት የምትመለከቱት እነዚህ ሁለቱ ማለትም ከታች በቀስት ተመልክቶ ለብቻው የወጣችዋ የጉሮሮ የሽስሙ የድምፅ አውታሮች ሂደት ናት። ይቺ በውስጥ ላይ ይሄኛው ትክክለኛ የሆነ ፎቶ ነው። ትክክለኛ የሆነ በሚንዛር የተወሰደ የሆነ ፎቶ ነው። ፎቶ የተወሰደው ከዶክተር አይመን መጽሐፍ የተወሰደ ነው። እዚህ ላይ እንደምትመለከቱት የድምፅ አውታሮች በትንሽዬ ቀስት የተቀመጠ አለ። በአንድ ቁጥር በተራ ቁጥር አንድ ትክክል የሚገኘው ማለት ነው። ስለዚህ እነዚህ ሁለቱ የድምፅ አውታሮች በቀስት በግራ በግራ በቀራና በቀኝ የተቀመጡት ማለት በላይና በታች እነዚህ የድምፅ አውታሮች ክፍት ናቸው። እዩዋቸው፣ ክፍት ናቸው። የድምፅ አውታሮቹ ክፍት በመሆናቸው ትንፋሽ የመውጣት ሂደቱ ከፍተኛ ነው። ሁለተኛ ምላስ ላይ ተመልከቱ። ምላስ ልክ መካከለኛው የምላስ ክፍል ላይ ቀስት ትመለከታላችሁ። ያ ቀስት የሚያመላክተው የጀመረው ከየት ነው? ከመካከለኛው የምላሳችን ክፍል ነው። ከመካከለኛው የምላሳችን ክፍል ጀምሮ እስከ አፍ ድረስ ያሉት ቀስት የሚያመላክት ቦታ አለ አይደለ? አሽ ስትሉ ይህ የትንፋሽ ፍሰቱ ሂደት የጀመረው ከታች ከድምፅ አውታሮች እንዳልሆነ ትረዳላችሁ። ከታች እንዳልሆነ ትረዳላችሁ። ያ ማለት ደግሞ የድምፅ ወይም የድምፅ አውታሮች የመርገብገብ ሂደት አለመኖሩንም በዚሁ የምትረዱበት ሁኔታ አለ። ስለዚህ እሽ ሹፉ እዩት፣ እሽ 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 አያችሁት አይደለ? ልክ በዚህ መልኩ ነው። ስለዚህ የድምፅ አውታሮች አይርገበገቡም። በዚህ መልኩም ክፍት ይሆናሉ ወይም ደግሞ የተከፈቱ انفتاح الوتران الصوتيان የሚላቸው ይህንን ነው። የሁለቱ የድምፅ አውታሮች መከፈት ሂደት ማለት እነዚህን ነው ማለት ነው። ስለዚህ በሀምስ ባህሪ የሽንን ምሳሌ በምስል የተመለከታችሁት ነው። መጽሐፉ ላይ ደግሞ የበለጠ 69ኛው አንቀጽ ላይ በሰፊው ተቀምጧል ማለት ነው። ስለዚህ ይህንን ይመስላል የሀምስ ማለት ነው። በመቀጠል የዚህ ተቃራኒ ማን ነው? ጀህር ነው። የዚህ ተቃራኒ ጀህር ነው። የትንፋሽ ፍሰት ተቃራኒ ምንድን ነው? የትንፋሽ መገታት ነው። አሁን 29ኙ ፊደላቶች ሚን ሐይሱ ጀረያን النفس وعدم جريان النفس፣ በእነዚህ በሁለቱ መካከል ነው 29 ፊደላቶች ላይ እየተነጋገርን ያለ ነው። ከነዚህ ከ29 ፊደላቶች ውስጥ የትንፋሽ ፍሰት ያለባቸው ፊደላቶች 10ሩ ፈሐተው ሸኽሱን ሰከት የሚሉት ሲሆኑ ቀሪዎቹ 19 ፊደላቶች ደግሞ ምንድናቸው? የዚህ ተቃራኒ ወይም ደግሞ የትንፋሽ መገታት ያለባቸው ሂደት እንደሆኑ እንረዳለን ማለት። ለምን? ተቃራኒ ያላቸውን የፊደላት ባህሪዎች ስለሆነ የምን እየተመለከትን ያለ ነው። እዚህ ላይ አንድ ሌላው ታውቁት የሚገባው ነገር ሀምስ ማለት አልኸፋኡ ፊ ሰምዕ ብለናል። ለመስማት ደካማ ነው፣ ብዙ ተሰሚነት የለውም። ለምን? ደካማ ስለሆነ ማለት ነው። ያ ደካማነቱ ሹፉ፣ እዚህ ላይ አሁን ለምሳሌ ሀ አለ። ምሳሌ ሀ ብዙ ጊዜ ቀደም ብለን በመኻሪጅ ላይ እንደገመት ነው ደካማ የሆነ የድምፅ ሂደት አለኑ ብለን ነበረ ከዚህ በፊት ማለት ነው። ደካማ ነው፣ ብዙ ጎልቶ የሚሰማ ነገር የለውም። የጎላ ወይም ጎልቶ የሚሰማ ነገር የለውም። ይሄ ደግሞ የሀምስ ባህሪ መኖራቸው መረዳት አለብን። ድምፁ ትንፋሹ ደከም ያለ ማለት ለመስማት ግልጽ ያልሆነ ከሆነ፣ ለመስማት የጎላ ዋዲህ ካልሆነ ለይተን ፊደሉ ማለት ነው፣ ያ የሀምስ ባህሪ እንዳለው እንረዳለን ማለት ነው። ስለዚህ አሁን ለምሳሌ ፋ ምንድን ነው? አፍ ስንል ያን ያክል ደካማ የሆነ ግልጽ ያልሆነ ነገር ነው ያለው። የዚህ ተቃራኒ ግን ምሳሌ ዛይን እንመልከት። አዝ፣ ሽፉ እዩ፣ አዝ አዝ እና አፍ ከምንለው ማንኛው ነው በጣም ፊደሉ ጎልቶ የሚሰማው የትኛው ነው? ዛይ ነው አይደለ? ፋ ግን ምንድን ነው? ድምፁ ደካማ ነው። ስለዚህ ያኛው በጣም ዋዲህ ነው፣ ይሄኛው ደግሞ ድምፁ ደካማ ነው ማለት ነው። ስለዚህ በዚህ መልኩም እንለየዋል። ደካማ ስንል በቁዋ በምናምን ሳይሆን ለመስማት ደካማ የሆነ ነው ማለት ነው። ስለዚህ ይህንን ይመስላል። በሚቀጥለው ኢንሻአላህ የበለጠ እናብራራዋለን። ከተቃራኒው ጋራ ሀምስን ከጀህር ጋራ ኢንሻአላህ እያስተያየን እነጋገርበታለን። የእረፍት ሰዓታችን ስለደረሰ ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን። አሁንም ፕሮግራማችን አላለቀም፣ አብራችሁን ቆዩ። ለልፋስል።
الله نزل أحسن الحديث كتابا متشابها مثاني።
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ሕግጋቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ፣ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ህግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣኢፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች፣ አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አልአይን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሎታል። በኢትዮጵያ ውስጥ ባልተውባና ነጃሺ መጽሐፍ መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ00966531660 119 ይደውሉ። ቁርአንን እንዴት እናንብብ?
الله نزل أحسن الحديث كتابا متشابها مثاني.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ከአፍታ ቆይታ በኋላ ተመልሰን መተናል። ከረፍት በፊት ከሲፋት አልሑሩፍ ከፊደላት ባህሪዎች ውስጥ አንዱን አልሀምስን ወስደን ስንነጋገር ነበረ። የአሁኑ ወቅታችን የሚሆነው ደግሞ ኢንሻአላህ የቁርአን ክፍለ ጊዜያችን ላይ የሚገኘው ሱረቱ አልአዕላ ከአንደኛው አንቀጽ እስከ 10ኛው አንቀጽ ንባቡን በተመለከተ አይተን ነበር ባሳለፈው ፕሮግራም።
አሁን ደግሞ ከ11ኛው እስከ 19ኛው አንቀጽ እንደሚከተለው አነብላችኋለሁ። እናንተም ንባቡን ተከትላችሁ ኢንሻአላህ የንባብ ማስተካከያ እንድታደርጉ ወደ ለማሳሰብ ወዳለሁ። እንደሚከተለው ወደ ንባቡ አልፋለሁ ኢንሻአላህ። أعوذ بالله من الشيطان الرجيم. ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى. ኢንሻአላህ ከሱረቱ አልአዕላ ከ11ኛው እስከ 19ኛው አንቀጽ ይሄንን ይመስል ነበረ። ከዚህ በፊት ያየናቸውን መኻሪጅን በተመለከተ ነው ኢንሻአላህ እያየን የምናሳልፈው። የደወላችሁም ቂራታችሁን ማሰማት የምትፈልጉ በ screen ላይ በሚገኘው ቁጥር እየደወላችሁ ማሰማት ትችላላችሁ። أعوذ بالله من الشيطان الرجيم። ويتجنبها الأشقى። እዚህ ላይ ويتجنبها الأشقى ስንል ኑን ሸዳ ነው። ብዙ ጊዜ ኑንና ሚም ሸዳ ሆነው በሚመጡበት ጊዜ ያላቸው የጊዜ ቆይታ እንደ ሌሎቹ ፊደላቶች አይደሉም። እንደ ቂርአታችን ፍጥነት ከነዚህ ፊደላቶች ላይ ዘጌት ብለን ወይም ስበን ነው የምናልፈው ማለት ነው። ስለዚህ ወየተጀነቡሃል ብለን ሳይሆን ኑኑ ላይ ከማጥበቃችን ባሻገር አጥብቀን የተወሰነ መዘግየት መቻል አለብን። ስለዚህ ወየተጀነቡሃል አሽቃ ያችሁት ኑን ላይ ወየተጀነቡሃል አሽቃ በዚህ መልኩ ኑን አጥብቀን እናነባለን። ሌላው አልአሽቃ ስንል ሺን የሲፋት አልሀምስ ባህሪ ካላቸው ፊደላቶች ውስጥ አንዷ ነች። አልአሽ አያችሁ አይደለ? ይህ የትንፋሽ ፍሰት ሂደት አለበት ነው። አሽ ሽ የሚል በከፍተኛ ደረጃ ግፊት ያለው የሆነ የትንፋሽ ፍሰትን የምናገኝበት የሆነ ፊደል ነው። ሌሎቹም የሀምስ ባህሪ ያላቸው ፊደላቶችም በዚሁ የሚገለጹ ናቸው። ስለዚህ ወየተጀነቡሃ አልአሽቃ አልአሽቃ በዚህ መልኩ ይነበባል ማለት ነው። ሌላው ቃፍ የምትወጣው በየት ነበረ? በአቅሳ አሊሳን ነው ወይም ደግሞ በሩቁ የምላሳችን ክፍል ነው። ስለዚህ በዚህ በሩቁ የምላሳችን ክፍል የምትወጣ በሆነ ቃፍ ልክ አማርኛችን ቃ እንደምንለው ሳይሆን ቃ ወፈር ያለ ድምጽ ያለው ወይም ወፈር ያለ የሆነ ፊደል ነው ማለት ነው። ስለዚህ አልአሽቃ ሳይሆን አልአሽቃ አልአሽቃ በዚህ መልኩ ይነበባል። ሌላው አለዚ የስለ ናረ አልኩብራ የሚለው ላይ አለዚ ዛል ጓደኞቿ ደግሞ ታና ዛ እነዚህ ሶስቱ ፊደላቶች የሚወጡት በየት ነበረ? በምላስ ጫፍ ነበረ። የምላስ ጫፍ ከላይኛው የፊት ለፊት ጥርስ ጫፍ ጋራ በሚጣመሩበት ጊዜ የሚወጡ ናቸው ማለት ነው። ስለዚህ አለዚ ብለን አናነብም። አለዚ ሳይሆን አለዚ ዛል በዚህ መልኩ እናነባለን ማለት ነው። ኢንሻአላህ መስመላታችን ላይ ሰላም አለይኩም። ሰላም አለይኩም። ናም ተፈደሊ።
أعوذ بالله من الشيطان الرجيم. ويتجنبها الأشقى الذي يصلى النار الكبرى.
ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى.
ما شاء الله، أحسنت. طيب، الذي يصلى النار الكبرى ስንል ሷድ አለች። ሷድ የምትወፍር ፊደል ናት። ሷድ ከሲን ከዛይ ጋራ አብረው የሚወጡ ናቸው። يصلى النار الكبرى ስንል ሷድ የሀምስ ባህሪ ካላቸው ፊደላቶች አንዱ ናት። የሀምስ ወይም ደግሞ የትንፋሽ ፍሰት ባህሪ ካላቸው ፊደላቶች ውስጥ አንዷ ነች። ስለዚህ ሷድ የስ ስንል የስ የትንፋሽ ፍሰት እናገኝበታለን። ይህንን ማስገኘት አለብን። አንዳንዶቻችን ውስጥ ላይ አውጥተን ወይም ውስጥ ላይ አድርገን ይህንን ትንፋሽ በደንብ ሳንሰጠው የምናነበት ሁኔታ አለ። ይሄ ትክክለኛ ባህሪውን እንዳልሰጠነው መገንዘብ አለብን ማለት ነው። ስለዚህ የስ የስ አያችሁ አይደል? يصلى النار الكبرى በዚህ መልኩ ይነበባል። ሌላው الذي يصلى النار الكبرى፣ الكبرى ስንል ባላይ ሱኩን ነው። ባ የቅልቀላን ባህሪ አለው። ቀሪ ሌሎች ጓደኞቹ ጋራ ማለት ነው። ቁጥቡ ጀድ የሚሉት እነዚህ ቃፍ፣ ጣ፣ ባ፣ ጅም፣ ዳል አምስቱ የቀልቀላነት ባህሪ ወይም ደግሞ የመንጠር ባህሪ ያላቸው ናቸው። እነዚህ ፊደላቶች የመንጠር ባህሪ የሚያሳዩት ሱኩን ሆኖ ሲመጡ ብቻና ብቻ ነው። ስለዚህ እዚህም ላይ በሱኩን ሆኖ ነው የምናገኘው። አልኩብራ ብሎ ሳይሆን የሚነበበው አልኩብራ፣ አልኩብ፣ ልክ በዚህ መልኩ ባን አንጥረን ነው የምናነበው። ለምንድን ነው የሚነጥረው፣ እንዴት ነው የሚነጥረው የሚለውን ወደፊት አብረን የምናየው ይሆናል ኢንሻአላህ። መስመር ላይ ወንድማችን አለ። السلام عليكم።
وعليكم السلام ورحمة الله وبركاته.
نعم، تفضل.
إن شاء الله. أعوذ بالله من الشيطان الرجيم. ويتجنبها الأشقى.
ድገመው እስኪ። ድገመው።
ويتجنبها الأشقى.
أيوه. ቅራ ቅራ፣ ጥሩ ነው።
الذي يصلى النار الكبرى ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى.
صحف إبراهيم، ها إبراهيم مثلا إبراهيم.
صحف إبراهيم وموسى.
إبراهيم ሓ ነው ወይስ ሃ?
ሓ።
ሃ ሓ የሆነችብን ነው። إبراهيم وموسى.
صحف إبراهيم وموسى.
አይ ጥሩ ነው። جزاك الله خير. طيب، ሌላው الذي يصلى النار الكبرى ስንል ከራ ፈትሐ በኋላ አሊፍ ሰጊራ አለች። በእሷ ነው የምናነበው። ያኔ ኩበራ ብለን እንጂ ያን አይደለም የምናነበው ማለት ነው። ሌላው ثم لا يموت فيها ولا يحيا የሚለው ላይ ሱመ ብለን አናነብም። ቀደም ብዬ በአለዚ በሚለው ላይ አንስቼላችሁ ነበረ። ثم ታ ከዛል ከዛ ጋራ አብረው ነው የሚወጡት። ስለዚህ ታ፣ ዛል ወይም ዛ አብረው ሶስቱ ፊደላቶች የምላሳችን ጫፍ ከላይኛው የፊት ለፊት ጥርስ ጫፍ ጋራ በሚጣመሩበት ጊዜ ነው የሚወጡት። ስለዚህ ሱመ ሳይሆን ثم የሚል ድምፅ መኖር መቻል አለበት ማለት ነው። ሌላው ثم ስንል ሚም ላይ በደንብ ልክ ወየተጀነቡሃል ብለን የሚለው ላይ ኑን ላይ እንደተነጋገር ነው ሚምም ሸዳ ሆኖ በሚመጣበት ጊዜ አጥብቀን እንዲሁም ደግሞ እንደ ቂራታችን ፍጥነት እዛው ላይ ዘጌት ብለን ማንበብ መቻል አለብን ማለት ነው። ስለዚህ ثم لا يموت ብለን ሳይሆን የምናልፈው ثم لا يموت فيها ولا يحيا በዚህ መልኩ እናነባለን ማለት ነው። ኢንሻአላህ መስመራታችን አለ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም ተፈደል።
أعوذ بالله من الشيطان الرجيم. ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى.
ما شاء الله، أحسنت. طيب، ثم لا يموت فيها ولا يحيا የሚለው ላይ ولا يحيا ሳይሆን ولا يحيا ሐ ደመቅ ያለ የሆነ ድምፅ አላት። ሐ የምትወጣው በየት ነው? በወሰጥ አልሐልቅ ነው ወይም ደግሞ በመካከለኛው የጉሮሮ ክፍል ነው። ስለዚህ ሐ ሐ ወላ የሕያ ወላ የሕያ በዚህ መልኩ ይነበባል። ሌላው ቀድ አፍለሐ መን ተዘካ። ቀድ አፍለሐ የሚለው ላይም ዳል የመንጠር ባህሪ አለው፣ ይነጥራል። ልክ አልኩብራ ብለን በ12ኛው አንቀጽ ላይ እንደተመለከት ነው። ቀድ አፍለሐ የሚለውም ላይ ዳልም ከሚነጥሩ ፊደላቶች ውስጥ አንዱ በመሆኑ ሱኩን ሆኖ የመጣው አንጥረን ነው የምናነበው። ቀድ አፍለሐ ሳይሆን ቀድ አፍለሐ፣ ቀድ አፍለሐ መን ተዘካ በዚህ መልኩ እናነባለን። ሌላው ወዘከረ እስመ ረቢሂ ፈሰላ። ወዘከረ የሚለውን ዛልን በተደጋጋሚ ተመልክተው ወዘከረ ብለን ማንበብ የለብንም ማለት ነው። ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ተፈደል።
أعوذ بالله من الشيطان الرجيم. ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا.
نعم.
قد أفلح من تزكى.
قد أفلح من تزكى.
قد أفلح من تزكى وذكر اسم ربه فصلى.
وذكر اسم ربه فصلى.
وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى.
አትሳቢው صحف إبراهيم وموسى.
صحف إبراهيم وموسى.
ጥሩ ነው። ከርሽ طيب قد أفلح የሚለውን قد أفلح በመንበብ የለብንም። ሌላው وذكر اسم ربه فصلى የሚለው ላይ وذكر وዘከረ ብለን አናነብም።
ሌላው وذكر اسم ربه ስንል በራና በሲን መካከል ሀምዘቱ አልወስል አለ። ይህ ሀምዘቱ አልወስል ቀድሞት የመጣ አንድ ፊደል እንኳን ቢሆን ውድቅ ይሆናል፣ አይነበብም። ስለዚህ اسم ربه ሀምዘቱል ወስልን የምናነበው اسم በሚለው በምንጀምር ጊዜ ነው። አለበለዚያ ግን وذكر ከሚለው ከሆነ የጀመርነው ሀምዘቱል ወስልን ጥለን ነው የምናነበው። ስለዚህ وذكر اسم ربه ሳይሆን وذكر اسم፣ አያችሁት? وذكر اسم ربه فصلى፣ ራን ቶሎ ብለን ከሲን ጋራ ማያያዝ መቻል አለብን ማለት ነው። ሌላው بل تؤثرون الحياة الدنيا የሚለው ላይ بل تؤثرون አንልም፣ بل تؤثرون ታ ይህንን ማስተካከል አለብን ኢንሻአላህ። السلام عليكم።
وعليكم السلام ورحمة الله وبركاته.
نعم تفضل.
سورة الفاتحة ላሰማ ኡስታዝ።
طيب تفضل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين.
الحمد لله رب العالمين.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ولا الضالين.
ولا الضالين.
ጥሩ ነው። جزاك الله خير።
የዛሬውን ልሞክር።
طيب እሺ ቀሪ።
أعوذ بالله من الشيطان الرجيم. وتجنبها الأشقى.
ويتجنبها الأشقى.
ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى.
والآخرة خير وأبقى.
والآخرة خير وأبقى. إن هذا في الصحف الأولى.
إن هذا لفي الصحف الأولى.
إن هذا لفي الصحف الأولى صحف إبراهيم وموسى.
ما شاء الله ጥሩ ነው። ከርሪ በደንብ አድርገሽ። እሺ።
جزاكم الله خيرا.
وإياك بارك الله فيك. طيب وذكر اسم ربه فصلى. بل تؤثرون، بل تؤثرون، بل تؤثرون ታ በዚህ መልኩ እናነባለን። ሌላው الحياة የሚሆን الهያት አንልም፣ ሐ ደመቅ አድርገን እናወጣለን። ሌላው والآخرة خير وأبقى የሚለው ላይ والآخرة ብለን ኻን በሃ እናነባለን። والآخرة ኻ በዚህ መልኩ ነው የምናነበው። ሌላው ኸይሩን እዚህም ላይ ኻ አለ። የኻ አብሮ የሚወጣው ገይን ነው። ይህንንም አብረን ነው ኢንሻአላህ በዚህ መውጫ የሚወጣው። ስለዚህ ገይንንም ገ ብለን አናወጣም፣ ኻንም ሀ ብለን አናወጣም ማለት ነው። ሌላው إن هذا لفي الصحف الأولى። إن هذا ብለን አናነበው፣ ዛ ሳይሆን ዛል በዚህ መልኩ ነው የምናነበው። إن هذا لفي الصحف الأولى። ሌላው لفي الصحف የሚለው لفي الصحف ብለን ሓን እንስበዋለን። ይህም አይስብም። ሌላው صحف ብሎ የማይስብም፣ صحف إبراهيم وموسى ብናነባለን። السلام عليكم.
وعليكم السلام.
تفضل.
أعوذ بالله من الشيطان الرجيم. ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا. قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى.
أحسنت، ما شاء الله. طيب.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويتجنبها الأشقى الذي يصلى النار الكبرى.
كبرى، كبرى አትያዙ። يصلى النار الكبرى.
الذي يصلى النار الكبرى.
لا، ኩብ ብለሽ ባን ሳትይዢው ኡሙ ቢላል፣ الكبرى ሳይሆን الكب፣ الكب ባን አንጥሩ።
الذي يصلى النار الكبرى.
أيوه. طيب.
الكبرى.
الكب، الكبرى.
الكبرى.
أيوه.
ثم لا يموت فيها ولا يحيا. قد أفلح من تزكى.
እዚህም ላይ قد، قد የሚለውን አየህ። قد أفلح من تزكى.
قد أفلح من تزكى وذكر اسم ربه فصلى. بل تؤثرون الحياة الدنيا والآخرة خير وأبقى. إن هذا لفي الصحف الأولى صحف إبراهيم وموسى.
ما شاء الله، ما شاء الله، جزاكم الله خير. طيب، بارك الله فيك. طيب، إن هذا لفي الصحف الأولى صحف إبراهيم وموسى የሚለው ላይ صحف ብለን አንስበውም። صحف إبراهيم وموسى በዚህ መልኩ እናነባለን ኢንሻአላህ። የዕለቱ ትምህርታችንና ቂራታችን ይህን ይመስል ነበረ። አላህ ስብሓነሁ ወተዓላ በሚቀጥለው ያገናኘንና ቀጣይ ሱራዎችና ሌላ የተጅዊድ አሕካም የምንማርበት ወይም የምንማር ይሆናል። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته. إلى اللقاء.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله. ذلك هدى الله يهدي به من يشاء ومن يضلل الله فما له